ኢየሱስ ክርስቶስ ትላንትናም ዛሬም ለዘለዓለም ያው ነው። እግዚአብሔር አምላካችን የተመሰገነ ይሁን። ደግመን ደግመን እግዚአብሔር አምላካችንን እንባርካለን። በዚህን ሰዓት የትኛውም ስፍራ ያላችሁ የእግዚአብሔር ቤተሰቦች እንዲሁም ይሄ ቃል ደርሷችሁ የምትሰሙ ሁሉ የጌታችንና የአምላካችን የመድኃኒታችንም የኢየሱስ ክርስቶስ አባትና አምላክ እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ ሰላም ይብዛላችሁ ማለት እፈልጋለሁ። እንደምታወቀው ከዚህን በፊት አስተማማኝ ማምለጫ የሚል ርዕስ አብረን ጀምረናል። ክፍል አንድና ክፍል ሁለትን ለቅቄያለሁ። አሁን ዛሬ ደግሞ ክፍል 3 ምዕራፍ 1ን አብረን እንመለከታለን። ከዛ በመቀጠል ሌላ ጊዜ ደግሞ ክፍል 3 ምዕራፍ 2ን አብረን እንመለከታለን። እንዲህ እያልን እንቀጥልና ወደ መቋጫው እንሄዳለን። ይህን ትምህርት የምታገኙበትን channel subscribe አድርጉና እንዲሁም ደግሞ የደውል ምልክቱን ነክታችሁ የዚህ ቻናል ቤተሰብ ሆናችሁ ከኔ ጋራ የእግዚአብሔርን መንግስት ወንጌል በተሰጠን ዘመንና ጊዜ ለትውልድ እንድንሰብክና ትውልድን ለጌታ እንዲሁም ለመንግስቱ እንድንማርክ እጋብዛችኋለሁ። ይሄን ስለምታደርጉ እግዚአብሔር ይባርካችሁ። አስቀድሜ አጭር ጸሎት አብረን እንድናደርግ ደግሞ ደግሜ እጋብዛችኋለሁ። ጌታችንና አምላካችን በጌታ በኢየሱስ ክርስቶስ ስምና ስልጣን ተባረክ። አንተ ከፍ ከፍ በል። አሁንም ዛሬ እድል ሰጠህን እግዚአብሔር ሆይ፣ ዛሬም ጊዜ ሰጠህን እግዚአብሔር ሆይ፣ በእኛ ዘንድ ባይታወቅም በአንተ ዘንድ በተወሰነ ጊዜ አሁን ደግሞ ይሄንን ቃል እግዚአብሔር እንድናገር ሌሎችም እንዲሰሙ እግዚአብሔር ሆይ ስላደረክ በጌታ በኢየሱስ ስም ተባረክ። ከፍ ከፍ በል። ቃሌን አንተ ተናገር። ዙሪያ የገባውን ክብርህ ብቻ ይሙላ። በኢየሱስ ክርስቶስ ስም ይህ ቃሌ ዓለም ዙሪያ ይናኝ። በኢየሱስ ስም በብዙዎች ጆሮ ገብቶ መጽናናትና መመለስ ይሆናቸው። በኢየሱስ ስም የማስተዋልን መንገድ ያስጀምራቸው። በጌታ በኢየሱስ ስም የቆሙትን እንዲንቀሳቀሱ፣ የወደቁት እንዲነሱ፣ እግዚአብሔር ሆይ የተረሱት እግዚአብሔር አስታዋሽ እንዲያገኙ እግዚአብሔር ዘላለም አምላክ ሆይ በዚህ ቃል እንድትደርሳቸው በኢየሱስ ስም ጸልያለሁ። ተባረክ፣ ከፍ ከፍ በል። አሜን። ቅድም እንዳልኩት አስተማማኝ ማምለጫ በሚል ርዕስ ክፍል አንድና ክፍል ሁለትን ለቅቄያለሁ። ወደ ክፍል አንድ ተመልሰን ማምለጥ መቼ ተጀመረ? የት ተጀመረ? እንዴትስ ተጀመረ? ለምንስ ተጀመረ? የሚለውን ነገር አይተናል በክፍል አንድ ላይ። ለማስታወስ ያህል ማምለጥ የተጀመረው የሰው ልጅ በወደቀበት ጊዜ ወይም ደግሞ የሰይጣንን ሐሳብ ሰምቶ የእግዚአብሔር የአምላኩን ትእዛዝ ተላልፎ አትብላ የተባለውን በበላ ጊዜ፣ በዛን ጊዜ አይኖቹ ወይም ደግሞ አይኖቻቸው የተከፈቱት መልካም ለማየት፣ ክብር ለማየት፣ ሞገስ ለማየት ሳይሆን እርቃናቸውን፣ ውርደታቸውን፣ ባዶነታቸውን ለማየት ነው የተከፈቱት። ከዛን ሰዓት ጀምሮ ሰው ከራሱም መሸሽ ነው የጀመረው፣ ከእርስ በርሱም መሸሽ ነው የጀመረው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 እና 8 ላይ መጽሐፍ ቅዱሳችን ሲናገር ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ። እውር እኮ አልነበሩም፣ እውር አልነበሩም። ነገር ግን ዓይናቸው ክፋትን አያይም፣ ዓይናቸው ውርደትን አያይም። ዓይናቸው ለውርደት የተከፈተ ለክፋት የተከፈተ አይደለም። ዓይናቸው ክብር የሚያይ፣ የእግዚአብሔርን ሞገስ የእግዚአብሔርን ማንነት የሚያይ ዓይን ነው ያላቸው እንጂ እውር ናቸው ማለት አይደለም። እነርሱም ራቆታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ምን ማለት ነው? መሸሽ ነው የጀመሩት። አንዱ ከአንዱ እርቃኑን መደበቅ፣ አንዱ ከአንዱ ማንነቱን መደበቅ። የውጪውን ማንነት ከየት ነው የተነሳው? ግን ከውስጥ ነው የተነሳው። እነርሱም ቀኑ በመሸ ጊዜ የመጀመሪያው እርስ በርሳቸው ነው፣ ከራሱ ነው፣ ከእርስ በርስ ነው።
ሶስተኛው ደግሞ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር አምላክ ፊት በገነት ዛፍ መካከል ተሸሸጉ። በገነት ዛፍ መካከል ተሸሸጉ። አሁን ደግሞ ከእግዚአብሔር ነው የተሸሸጉት፣ ከእግዚአብሔር ነው ያመለጡት። እዛ ጋ ነው ማምለጥ መሸሸግ የተጀመረው። ከውድቀት ጋር ነው የመጣው። ከውድቀት ጋር፣ ሕግን ከመተላለፍ ጋር፣ እግዚአብሔርን ከመበደል ጋር ነው የመጣው። ከዛ በኋላ ግን እግዚአብሔር መጥቶ ሰውየውን ስጠራ ሰውየው ደግሞ በቀደመው ቦታ እንደሌለ ቦታውን ለውጦ እንዳለ፣ የት ነው ያለኸው? የት ነው ያለኸው? ያስቀመጥኩ ቦታ እኮ የለህም። የት ነው ያለው? እዛ ቦታ መሆን አልችልም። ካንተ ሸሸው። ለምን? ራቆቴን ስለሆንኩ። ራቆት እንደሆንክ ማን ነገረ? ያቺ አንተ ከኔ ጋራ እንድትኖር የሰጠኸኝ ሴት እርሷ ከዛፉ ሰጠችኝ፣ በላሁ። አንተ የሰጠኸኝ፣ አንተ የሰጠኸኝ፣ አንተ ለኔ የሰጠኸኝ ከኔ ጋር እንድትኖር ያመጣሃት ይኸው አሳሳተችኝ። እሷን ደግሞ ለምን እንዲያደረግሽ ብሎ እግዚአብሔር ጠየቃት። አንተ የፈጠርከው እባብ ነው ያሳተኝ አለች። ከዛን ሰዓት ጀምሮ ሰው ለራሱም ጠላት ነው፣ ራሱን የሚከስ፣ ለባልንጀራው ጠላት ነው፣ ለእግዚአብሔርም ጠላት ነው። ስለዚህ በጠላትነት ሕይወት ስለሚመላለስ የግዴታ መሸሽ አለበት፣ የግዴታ መደበቅ አለበት። የግዴታ ራሱን ምን ማድረግ አለበት? ራሱን መሸሸግ አለበት ማለት ነው። እዛ ጋር ነው የተጀመረው። የሚገርመው ሰው እንግዲህ ከማን ነው ማምለጥ የሚገባው? ከእግዚአብሔርስ አመለጠ ጥሩ፣ ከእርስ በርሱ አመለጠ ጥሩ፣ ከራሱም ያመልጣል ጥሩ፣ ራቆቱን ላለማየት ብዙ ነገሮችን ዘየደ ጥሩ። ግን ሰው ራሱን ለማዳን secured ለማድረግ ከምንድን ነው ማምለጥ የሚገባው? ከራሱ ማንነት፣ ከወደቀው ማንነት፣ ከክፉ ማንነት፣ እግዚአብሔርን ይኸው እንዳልኩት ከሚከስ ማንነት፣ እርስ በርሱ ከሚካሰስ ማንነት፣ መልካም ማሰብ ከማይችለው ማንነት። አንድ ነገር ነግሬያችሁ ልለፍ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብም እግዚአብሔር ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። ተንኮለኛ ነበር። በሰማይ ደግሞ በእግዚአብሔር ላይ የተነሳው ያ ሰይጣን በቀደመ ስሙ ሉሲፌር የሚባለው ተንኮለኛ ነው። ተንኮለኛ ነው። በምድር ላይ ደግሞ ከአውሬዎቹ ይልቅ እባብ ተንኮለኛ ነው። ሴቲቱ ግን ተንኮለኛ መሆኑን አታውቅም። ምክንያቱም በዓለም ውስጥ ተንኮል አልነበረም፣ ኃጢአት አልነበረም፣ ክፉና መልካምን የማወቅ ችሎታ አልነበረም። እነሱ የሚኖሩበት ገነት ቅዱስ ነው። እነሱ የሚኖሩበት አካባቢ ፍጹም ንጹህ ነው። እግዚአብሔር በየቀኑ የሚገኝበት ስፍራ ነው። እባብ ራሱን አልገለጸም፣ ግን ተንኮለኛ ነው። ሰይጣን ግን ያውቃል። ሴቲቱን ለመጣል በፈለገ ጊዜ፣ እግዚአብሔርና ሰውን መለያየት በፈለገ ጊዜ፣ የእግዚአብሔርን ሐሳብ እንዲሰብሩና እንዲወድቁ ከዛ በኋላ ከእግዚአብሔር ጋር እንዲለያዩ በፈለገ ጊዜ ከምድር አውሬ ሁሉ የመረጠው እንደርሱ ተንኮለኛ የሆነውን እባብን ነው። እሷ በምታውቀው እባብ ክፉ ተናግሯት አያውቅም። ሲናገርም ክፉ አይደለም የተናገረው። ሲያናግራት እግዚአብሔር ከዚህ ሁሉ እንድትበሉ ፈቅዶአልን? አይ ሁሉን እንበላለን፣ ይሄን ግን አትብሉ፣ ክፉና መልካምን ታውቃላችሁ፣ እዛን ቀን ትወድቃላችሁ፣ ትሞታላችሁ ነው። አትሞቱም፣ አትወድቁም። መልካምን ታውቃላችሁ፣ ከመልካም ደግሞ ክፉ ምን እንደሆነ ትረዳላችሁ። የመረዳት አእምሮ ነው የምታገኙት እንጂ እግዚአብሔር አውቆ ነው እንደዚህ ያደረገው አላት። መልካም ተናገራት። በመልካምነቱ ነው የምታውቀው እሷ። ምክንያቱም አውሬዎቹ ሁሉ በእነሱ ቁጥጥር ስር ነው የሚኖሩት። አውሬዎች ሁሉ፣ ፍጥረት ሁሉ በአዳምና በሔዋን ቁጥጥር ስር ነው የሚውሉት። የተለየ የሚጥል ነገር አላየችበትም። ሰይጣን ግን ያውቃል ተንኮለኛ እንደሆነ። ቀጥታ ሴቲቷ ሕጉን እንድትሰብር ብቻ አይደለም ያደረገው። የእባብ ተንኮለኝነት፣ ከእባብ ተንኮለኝነት ጋር ደግሞ የራሱ የሰይጣን የተንኮል ሴራ ወደ ሰው ልብ እንዲገባ ነው ያደረገው።
ስለዚህ መጽሐፍ ቅዱሳችን ስናገር ትንቢተ ኤርምያስ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። ከዛ ሰዓት ጀምሮ በዓለም ላይ ብዙ ተንኮለኞች አሉ። በዓለም ላይ ብዙ ክፉዎች አሉ። ከዛ ሁሉ የባሰ ተንኮለኛ ግን ሰው ነው። ሰው ነው። ሰው ተንኮለኛ፣ ክፉ አውሬ፣ ለእርስ በርሱ የማይበጅ፣ ለእግዚአብሔር የማይበጅ፣ ለትውልድ የማይበጅ ሰው መሸሽ የሚገባው ከዚህ ማንነቱ ነው። እግዚአብሔር ኃጢአት ከሰሩ በኋላ ከኤደን ገነት አባረራቸው፣ ረገማቸው። ከእነርሱ የተነሳ ምድር ተረገመች። የእርግማን ውጤት ደግሞ፣ የሰው የአደራረግ ውጤት ደግሞ፣ የሰው የተንኮል ውጤት ደግሞ፣ የክፋት ውጤት ደግሞ በዓለም ላይ የሚያስፈሩ ክስተቶችን አመጣ። በዓለም ላይ የሚያስፈሩ ነገሮችን አመጣ። ስለዚህ ከነኚህ ነገሮች የራሱ ማንነት ካመጣው ነገሮች ለመሸሽ፣ ለማምለጥ፣ ራሱን ለማዳን ብዙ ነገሮችን ሰራ። ብዙ ነገሮችን ሰራ። ብዙ ብዙ የማምለጫ ዘዴዎችን አዘጋጀ። ነገር ግን ዓለም ክፋቷ እየጨመረ፣ መከራዋ እየጨመረ፣ ጥፋቷ እየጨመረ፣ እርግማኗ የእርግማን ውጤቷ እየጨመረ ሄደ እንጂ ሰው የሰራው ስራ፣ ሰው ያዘጋጀው የማምለጫ ዘዴ ሰው ሊያስመልጠው አልቻለም። ሰው ከራሱ ማንነት ነው ማምለጥ ያለበት። ዘንድ እሱ የሰራው ነገር፣ እሱ ያዘጋጀው የማምለጫ ዘዴ፣ እሱ ያዘጋጀው ነገር ካላስመለጠው በምንድን ነው የሚያመልጠው? ከዚህ ማንነቱ፣ ከዚህ ችግር፣ ከዚህ ከወደቀው ማንነት፣ ክፉ ከሆነው ማንነት፣ ነፍሰ ገዳይ ከሆነው ማንነት፣ ውሸታም ከሆነው ማንነት፣ ዝሙተኛ ከሆነው ማንነት፣ እግዚአብሔርን ከሚያሳዝን ማንነት ምንድን ነው የሚያስመልጠው? እስቲ ስለ ማንነት አንድ አጭር ነገር ልጨምርላችሁ። ፊልጵስዩስ ምዕራፍ 3 17 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በኖራቸው ነው፣ ሐሳባቸው ምድራዊ ነው ይላል ሐዋርያው ጳውሎስ። የመስቀሉ ጠላት ሆነው ይመላለሳሉ። እነማን? ብዙዎች። ስለነኚህ አልቅሻለሁ፣ ተናግሬያለሁ፣ ከዛም አሳልፌ አልቅሻለሁ። እንዲመለሱ ብዙ ጊዜ አልቅሻለሁ፣ አልተመለሱም። አምላካቸውን ያደረጉት እግዚአብሔርን ሳይሆን ሆዳቸውን ነው። ሆዳቸውን ነው። ኖር ሰርተው ኖራቸውን ክብር ያደርጋሉ። ኖር ሰርተው ውርደት ሰርተው የውርደት ስራ ሰርተው እንዲከብር ይቆጥሩታል። ሐሳባቸው ምድራዊ ነው፣ ጊዜያዊ ነው። ለጊዜያዊ ነገር የተሸጡ ናቸው። ለጊዜያዊ ነገር የተገዙ ናቸው። ራሳቸውን አሳልፈው ለሚጠፋ ነገር የሰጡ ናቸው። ስለዚህ ሐሳባቸው ምድራዊ ነው። እልፍ ያለውን የህይወት ጎዳና ማየት አይችሉም። ስለዚህ መጨረሻቸው ጥፋት ነው። አልቅሻለሁ፣ ነገር ግን አልተመለሱም ይላል። እንዲህ አይነት ማንነት ውስጥ ነው ያለው ሰው። እንዲህ አይነት ማንነት ነው ያለው ሰው። ስለዚህ ከዚህ ማንነቱ ሊያስመልጥ የሚችል በሰው የእጅ ስራ ውስጥ፣ በሰው የእውቀት ውጤት ውስጥ፣ በሰው የቴክኖሎጂ ውጤት ውስጥ የለም፣ አልተገኘም እስከ ዛሬ። ከማንነቱ ሊያስመልጠው የሚችል ግን የመጀመሪያውና አንደኛው እግዚአብሔር ነው። በቁጥር 2 ላይ ወይም ደግሞ በክፍል 2 ላይ ይሄን ተመልክተናል። እግዚአብሔር ነው። እግዚአብሔር ያስመልጣል። እንዴት አድርጎ? ውስጤን ቀይሮ፣ እንዴት አድርጎ? ከማንነታችን አውጥቶን፣ ክፉ ማንነታችንን ከውስጣችን ነቅሎ የለውጥ ስራ በእኛ ላይ ሰርቶ ከዛ በኋላ ደግሞ ራሱ ጠለላ መከታ ሆኖ እግዚአብሔር ከማንነታችን አስመልጦን የክብር ኑሮ ያኖረናል። ስለዚህ ነው ትንቢተ ናሆም ላይ ነቢዩ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ የሚታመኑበትን ያውቃል ይላል። ትንቢተ ናሆም 1:7 ላይ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ነው የሚያስመልጠው። ከዚህ አውሬ ማንነታችን የሚያስመልጠን፣ የሚለውጠን፣ የሚቀይረን፣ ውስጣችንን ሰርቶ ለክብሩ የሚያደርግ፣ ከዛ በኋላ ደግሞ ምን የሚሆነን መሸሸጊያ፣ መኖሪያ፣ አምባ የሚሆነን እግዚአብሔር ነው። ስለዚህ ነው መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ እንዲህ ይላል፣ የእግዚአብሔር ስም የጸና ግንብ ነው። ሃሌሉያ! የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደዚያ ሮጦ ከፍ ከፍ ይላል። ጻድቅ ወደዛ ሮጦ ከፍ ከፍ ይላል። የእግዚአብሔር ስም የጸና ግንብ ነው። ሃሌሉያ! የእግዚአብሔር ስም የጸና ግንብ ነው። ዝም ብሎ ምሽግ አይደለም የሚሆነን እግዚአብሔር። ዝም ብሎ መጠለያ አይደለም የሚሆነን እግዚአብሔር። ውስጣችንን ለክብሩ ያደርጋል። ውስጣችንን ለውጦ ከማንነታችንን አስወጥቶን፣ ከማንነታችን ለይቶን፣ ከወደቀው ማንነታችን አውጥቶን ከዛ በኋላ ደግሞ ለክብሩ እንድንሆን በመገኘቱ ውስጥ ያኖረናል። በሕልውናው ውስጥ ያኖረናል። እግዚአብሔር ይመስገን። ዛሬ የምንመለከተው ክፍል 3 ምዕራፍ 1 ደግሞ ያው ክፍል 3 ጠቅላላው የምንመለከተው የእግዚአብሔር ቃል ነው። በምዕራፍ ከፍዬ ያለው ዛሬ ምዕራፍ 1ን እንመለከታለን። የእግዚአብሔር ቃል ነው። ማምለጫ የእግዚአብሔር ቃል ነው። ከማንነታችን የሚያስመልጠን፣ ማንነታችንን ከራሳችን ላይ አውልቆ የከበረ ሰው የሚያደርገን፣ በእግዚአብሔር ሕልውና ውስጥ በእግዚአብሔር ክብር ውስጥ የሚያኖረን፣ ለክብር የሚያደርገን የእግዚአብሔር ቃል ነው። የእግዚአብሔር ቃል በሰው ልጅ ሕይወት ውስጥ እጅግ ትልቅ ስፍራ ነው ያለው። ምክንያቱም ሰው ለእግዚአብሔር የሚገባውን ለመስጠት ደግሞም የእግዚአብሔርን ሕልውና ደግሞም የእግዚአብሔርን ድንቅ ፍጥረት መረዳት የቻለው ከቃሉ ነው። የሚገርመው እግዚአብሔርም አረጋግጦና አስረግጦ ለሰው ልጅ ለፍጥረት ማንነቱን የገለጠው በቃሉ ነው። ምናልባት እግዚአብሔር በፍጥረቱ ተገልጦ ይታያል እንል ይሆናል ይላል መጽሐፍ ቅዱስም፣ ልክ ነው፣ አስተማማኝ ነው። ነገር ግን እግዚአብሔር በቃሉ ፍጥረት የእጁ ስራ መሆናቸውን ባይናገረን፣ የእግዚአብሔር ቃል ባይነግረን ፍጥረት የእግዚአብሔር የእጅ ስራ መሆናቸውን ባላወቅን ነበር። ሁለተኛው የእግዚአብሔር ቃል አስተማማኝ ማምለጫ ነው፣ መመከቻ ነው። ከማንነታችን የሚያስመልጠን፣ ከክፉ ማንነታችን ፍጹም ነጥቆ የሚያወጣን፣ ደግሞ በእግዚአብሔር ሕልውና ውስጥ ሊያኖረን የሚችል ቃል ነው። ይሄንን ሁሉን ባይሆን ለዚህ ሰዓት ትምህርታችን የሚሆነውን እንመለከታለን። እንዲህ ይላል መጽሐፍ ቅዱስ፣ የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ጋሻ ነው። መዝሙር 18 ቁጥር 30 ላይ ሶስት ነገር ነው የምናየው እዚህ። አንደኛው የእግዚአብሔር መንገድ ፍጹም ነው። ሁለተኛው የእግዚአብሔር ቃል የነጠረ ነው። ሶስተኛው ይህ ቃል ደግሞ ለሚታመኑት ጋሻ ነው። የእግዚአብሔር መንገድ ስህተት የለውም። ትንቢተ ኢሳይያስ ምዕራፍ 35 ቁጥር 7 እና 9 ስንመለከት እንዲህ ይላል፣ ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆንበታል። በዚያም ጎዳናና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። እርሱም የተቀደሰ መንገድ ይባላል። እግዚአብሔር የሚሄድበት መንገድ ነው የመጀመሪያው እሱ መንገድ። ንጹሐንም ያልሆኑ አያልፉበትም። ንጹሐን ያልሆኑ ኃጢአተኞች በዛ አይሄዱም። ለንጹሐን ግን ይሆናል። ተላላፊዎችና ሰነፎች እንኳ አይስቱበትም። በዛ ስቶ ወይም ደግሞ ተሳስቶ በዛ መንገድ መውጣት አይችሉም። የተከለከለ ነው። አንበሳም አይኖርበትም፣ ነጣቂ አውሬም አይወጣበትም፣ ከዚያም አይገኝም። ነገር ግን ሃሌሉያ የዳኑት በዚያ ይሄዳሉ። አሜን። የዳኑት በዚያ ይሄዳሉ። የትኛው የእግዚአብሔር መንገድ? ፍጹሙ መንገድ፣ እግዚአብሔር ያዘጋጀው መንገድ። እርሱ መንገድ ምን አይነት መንገድ ነው? ቅዱስ መንገድ ነው። ወደ ኋላ ላይም በሌላ ክፍል ውስጥ እንመለከታለን። ቃሉ የነጠረ ነው፣ ስህተት የለበትም። ምንም ምንም አይነት ስህተት የለበትም። አቃቅር ልናወጣለት አንችልም። ሙሉ ነው ቃሉ። ይህ ቃል ደግሞ ለምታመኑበት ጋሻ ነው። ጋሻ የሰው ልጅ ካዘጋጃቸው የጦር መሳሪያዎች የመከላከያ መሳሪያ ነው። ሰው በክንዱ ይሸከማል። ምን ሊሆን?
ከጠላት አቅጣጫ የሚወረወረውን የትኛውንም ፍላጻ ሊከላከልበት ነው። ነገር ግን አንድ ነገር ልንገራችሁ። ከጠላት አቅጣጫ የሚፈረወረው ፍላጻ ወይም ደግሞ አጥፊ መሳሪያ ከዛ ሰው ከሰራው ጋሻ በልጦ ምናልባት ሊያፈርስበት ይችላል፣ ሊበትንበት ይችላል፣ ሰውየው ሊጎዳ ይችላል። አሊያ ደግሞ ይበሰብሳል፣ ያረጃል። አንድ ቀን ይዞ ሲወጣ ወዲያው ፍርክስክሱ ይወጣና ሰውየው ይጎዳል። የአምላኬ ቃል ግን አያረጅም። የእግዚአብሔር ቃል ግን አያረጅም። ከእግዚአብሔር ቃል በላይ ኃይል ያለው ያን አልፎ የሚጎዳን ነገር የለም። ሃሌሉያ። ስለዚህ በቃሉ እንድንታመን እግዚአብሔር ይርዳን። በምሳሌ 30 ቁጥር 5 ላይም የእግዚአብሔር ቃል ሁሉ ተፈትናለች፣ እርሱ ለምታመኑት ጋሻ ነው። ጋሻ ነው። ተፈትነዋል። እንደ ወርቅና እንደ ዕንቁ እንደ ብር ተፈትኖ የወጣ ነው። ከዛም በላይ ተፈትኖ የወጣ ነው በመስራቱ፣ በኃይሉ፣ በስልጣኑ። ስለዚህ ለምታመኑበት ጋሻ ነው፣ መከላከያ ነው፣ ከጠላት ያስመልጣል። የአምላካችን ቃል የማምለጫ አለት ነው ራሱ። ሌላው የእግዚአብሔር ቃል ምንድን ነው የሚያደርገን? እግዚአብሔርን እንዳንበድል በስራችን፣ በንግግራችን፣ በአድራጎታችን እግዚአብሔርን እንዳንበድል ምን ያደርጋል? ውስጣችንን ይለውጥና ይከለክለናል ከኃጢአት፣ ይከለክለናል ከበደል። መዝሙር 119 ቁጥር 9 ላይ እንዲህ ይላል፣ አንተን እንዳልበድል ቃልህን ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። መዝሙር 119 ቁጥር 9 ላይ። ቀጥሎ ደግሞ መዝሙር 119 ቁጥር 11 ላይ ቅድም ለማንበብ የሞከርኩት አንተን እንዳልበድል ቃልህን በልቤ ሰወርኩ። ጎልማሳ የበሰለ ሰው፣ ለራሴ እበቃለሁ ያለ ሰው፣ ራሴን እችላለሁ ያለ ሰው መንገዱ ንጹህ አይደለም። የጎልማሳን መንገድ የሚያነጻ የእግዚአብሔር ቃል ነው። የጎልማሳን መንገድ ከኃጢአት ጎዳና ፍጹም ወደ ቅዱስ ጎዳና የሚለውጥ ወይም ደግሞ ያን መንገድ ቅዱስ የሚያደርግለት የእግዚአብሔር ቃል ነው። ንጉሥ ዳዊት ደግሞ ቃልህን በልቤ ሰወርኩ፣ ምን እንዳደርግ? እንዳልበድልህ። የትኛው ልብ? ክፉ ልብ። የትኛው ልብ? እጅግ ተንኮለኛ ልብ፣ እጅግ ክፉ ልብ። እዛ በድል ልባችን በእግዚአብሔር ቃል ከተገራ፣ በእግዚአብሔር ቃል ከተያዘ ለእግዚአብሔር ክብር፣ ለትውልድ ጥቅም ይሆናል። ለራሳችንም ሞገስ ይሆነናል። ነገር ግን በማንነታችን ውስጥ ከሆነ፣ በወደቀው ማንነታችን ውስጥ ከሆነ፣ ተንኮለኛ ስለሆነ ለጥፋት ይሆነናል። እግዚአብሔርን ያዋርዳል፣ ትውልድንም ያራኩታል፣ ያባላል፣ ያጣላል፣ ያገዳድላል። ለዚህ ነው ልጄ ሆይ ልብህን ጠብቅ፣ ሕይወትም ሞትም ከዛ ስለሚወጣ፣ ክብርም ውርደትም ከዛ ስለሚወጣ፣ መልካምም ክፉም ከዛ ስለሚወጣ ልብህን ጠብቅ። እግዚአብሔር ይርዳን። ሌላው ከጥፋት ያድነናል። አንጠፋም። ስሙኝ የምትሰሙ አትጠፉ። የትኛውም ሁኔታ ይፈጠር፣ ዳግም የተወለዳችሁ የጌታ ቤተሰብ የሆናችሁ ተራ ነገር፣ ዝም ብሎ የሚወጣ የሚወረወር ነገር ከእግዚአብሔር ውሳኔ ሳይሆን ከእግዚአብሔር አንዳች ነገር ትእዛዝ ሳይወጣ የእናንተን አንዲት የጸጉራችሁን አንዲት ነገር ሊያጠፋ አይችልም፣ ሊነቅልም አይችልም በፍጹም። ምክንያቱም ሐዋርያው ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። በአንደኛ ጴጥሮስ ምዕራፍ 1 ላይ ለነማን እንደሚጽፍ እነማንን እንደሚያበረታታ ይሄ ሐዋርያ ይጽፋል። ስለ እምነታቸው በዛ ዘመን በዓለም ዙሪያ ተበትነው መከራ የሚያዩ የሚሰደዱ ብዙ ምእመናን ነበሩ። በየአካባቢው ብዙ አካባቢዎችን ይጠቅሳል። ከነሱም አንዳንዶች ደግሞ ዋጋ ይከፍላሉ፣ መስዋዕት ይሆናሉ ስለ ቃሉ። ስለዚህ ምን ይላል ይሄ ሐዋርያ? አትጠፉ።
ያለ እግዚአብሔር ሐሳብ ንክች የሚያደርጋችሁ የለም። አሸናፊዎች ናችሁ። የተወለዳችሁት ከማይጠፋ ዘር ነው፣ ከእግዚአብሔር ቃል ነው። የእግዚአብሔር ቃል ዘላለማዊ ነው። የተወለድንበት ቃል ዘላለማዊ ነው። ደግሞም የሚከላከል ኃይል አለው በውስጣችን። አሜን አሜን። ይከላከላል። ስለዚህ አትጠፉም። ምናልባትም ደግሞ ጊዜ ጨርሳችሁ፣ ሩጫችሁን ጨርሳችሁ በመስዋዕትነትም ይሁን በሌላ መንገድ ከዚህ ዓለም ብትሄዱ ደግሞ የዘላለም ሕይወት ይጠብቃችኋል። እየጠፋችሁ አይደለም። ስለዚህ በዚህ ቃል ተጽናኑ፣ አትጠፉም። የተወለዳችሁት ከሚጠፋ ዘር አይደለም። ዛሬ እላለሁ፣ ባለንበት ሁኔታ ዙሪያችን ችግር ሊሆን ይችላል፣ ለቅሶ ሊሆን ይችላል፣ ዋይታ ሊሆን ይችላል፣ የሚያስፈራ ሊሆን ይችላል፣ ግራ የሚያጋባ ሊሆን ይችላል። መለስ ብለህ የተወለድክበትን ቃል አስብ ወገኔ። ዳግም የተወለድክበትን፣ ከጌታ ስትወለድ፣ በመስቀሉ ቃል ስትወለድ ዳግም የተወለድክበትን ያንን ቃል አስብ። ያን ቃል አስብ። በዛ ቃል ተወልደህ አንተ አትጠፋም። ያ ቃል ብርሃንህም ነው፣ መንገድህም ብርሃን ያደርጋል። የጨለማ ልጆች በጨለማ ይሰራሉ፣ ያንተ መንገድ ግን ብርሃን ነው። አሜን። መዝሙር 119 ቁጥር 105 ላይ ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ማንም በጨለማ ውስጥ መጥቶ እንዳይጎዳን መንገዳችን ጎዳናችን ብርሃን ነው። በምን? በቃሉ፣ በቃሉ። ይሄ ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል ሐዋርያው ጳውሎስ፣ ቃሉ ለማያምኑት ለከሃዲዎች ሞኝነት ነው፣ ለኛ ለምናምን ግን የእግዚአብሔር ኃይል ነው፣ የእግዚአብሔር ጉልበት ነው። ስለዚህ በዚህ ቃል ከጥፋት ጎዳና፣ በዚህ ቃል ከውድቀት ጎዳና እየዳን እንሄዳለን። ሌላው ምን ያደርጋል? ቃሉ ምን ያደርጋል? ያለ እውቀት ከሚነገር፣ እግዚአብሔርንም ትውልድንም ራሴንም ከሚያሳዝን ከተራ ነገር ይጠብቀናል። ከተራ ነገር ይጠብቀናል። ይሄኛውን በምዕራፍ 2 ክፍል 3 ምዕራፍ 2 ላይ እንመለከታለን። አሁን ግን የሰማነውን ቃል እግዚአብሔር ይባርክልን። ቃሉ ጋሻ ነው። ቃሉ ጋሻ ነው። ቃሉ ከጥፋት ይጠብቀናል። ሃሌሉያ! ቃሉ መንገዳችንን ያነጻል፣ ልባችንን ያነጻል፣ ከበደል ጎዳና ይጠብቀናል። ከማንነታችን ማንነታችን ከሚያፈሰው፣ እግዚአብሔርን ከሚያሳዝን ክፉ ነገር ይጠብቀናል። ይህን ቃል እየሰማችሁ ወደ እግዚአብሔር እንድትጠጉ እግዚአብሔር አምላክን እየጸለያችሁ አምላኬ ሆይ እርዳኝ፣ እርዳኝ አምላኬ ሆይ ብላችሁ በእግዚአብሔር ሕልውናና በእግዚአብሔር ክብር ከማንነታችሁ ተጠብቃችሁ እንድትኖሩ በኢየሱስ ክርስቶስ ስምና ስልጣን እጸልይላችኋለሁ። እግዚአብሔር አምላክ ሆይ ተባረክ። ሜራይንሳታ ቤጃኖ ማካይ ኢላንደስኬማ ሸሪቫ ሎዲያ አሴኬማ ጆን ትሮሞኖሞሲያ። በኢየሱስ ክርስቶስ ስም ከማንነት የምታስመልጥ አንተ ነህ። ከክፉ ጎዳና የምታስመልጥ አንተ ነህ። ቀጥሎ ቃልህ ነው። ይህ ቃል በኢየሱስ ክርስቶስ ስም ሕያው ቃል ነው። ብዙዎች በአስፈሪ ነገር ውስጥ ያልፋሉ፣ በሚያስጨንቅ ነገር ውስጥ ያልፋሉ። ይህ ቃል ጋሻ ይሁናቸው። ይህ ቃል ማምለጫ ይሁናቸው። ይህ ቃል መሸሸጊያ ይሁናቸው። ይህ ቃል አምባ ይሁናቸው። በኢየሱስ ክርስቶስ ስም ፍጹም ጌታ ሆይ፣ ይሄን የሚሰሙ ወገኖችን አሳልፌ ላንተ ሰጠው። መጽናናት እግዚአብሔር ደስታና ሐሴት በሕይወታቸው እንዲሆን በጌታ በኢየሱስ ስም ጸልያለሁ። ስለምታደርግ ተመስገን። በኢየሱስ ስም።